ዕለቱ ሮብ ነው። ኤልያስ የኩላሊት እጥበቱን ካቆመ 8ኛ ቀኑ ላይ ይገኛል። ካልጋው መነሳት እንኳን ቀላል አልሆነለትም። የቤት ሰራተኛው ጀማነሽ ወርቁ እየደከመ መሄዱን ብትረዳም ጉልበቱ እስኪያብጥ ድረስ ተንበርክኮ መጸለይ መቻሉ ግን ግራ አጋብቷታል። ረጅም ጊዜ አልጋው ላይ ነበር። የሚወርደው ለጸሎት ብቻ ነው። ቢያንስ ለ2 ሰዓት ተንበርክኮ ፈጣሪውን ይለምናል። ሲጨርስ ጠብቄ ቁርስ ምን ልስራልህ አልኩት። ሾርባ ብሎ መለሰልኝ። አዘጋጅቼ ሳመጣለት ብዙ የመብላት ፍላጎት አልነበረውም። የሰውነቱ እብጠት ጨምሯል። የፊት ገጽታው ያሳዝናል። ግራ ቢገባኝ ኤልያስ ግን የማይወዱ ሰዎች እንዳትኖር ምን አድርገውብህ ይሆን አልኩት። ሁሌም እንደሚለኝ ድሮ የሰራው ኃጢአት ነው ብሎ መለሰልኝ። እሺ ሕክምና ለምንድን ነው የማትሄደው አልኩት። ላብራቶሪ የሰጠሁት ውጤት አለ፣ እሱን እኮ እየጠበቅኩ ነው አለኝ። ጀማነሽ ከክፍሉ ከወጣች በኋላ እንባዋን ተው ልትለው አልቻለችም። ጓዳ ገብታ ማልቀስ ጀመረች። ቅርርባቸው እንደ ታናሽ እህቱ እንጂ እንደ ቤት ሰራተኛው አልነበረም። አንድ ዓመት ከሰራች በኋላ ሳትጠይቀው ደሞዟን እጥፍ አደረገላት። የወር ደሞዝሽ መነካት የለበትም እያለ ቤተሰብ ጥየቃ ስትሄድ ወጪዋን የሚሸፍንላት እሱ ነበር። ሁሉንም ሰው እኩል ማየቱ ይደንቀኛል ትላለች። ባልማርም የኔንም ሐሳብ ሳይቀር ሰምቶ በጣም ጎበዝ ልጅ ነሽ፣ እግዚአብሔር ይባርክሽ ይለኝ ነበር። የሰራውን ሙዚቃ ሳይቀር አስደምጦኝ አስተያየት ንገሪኝ ብሎኝ ያውቃል። ስለማውቅ አይደለም፣ ግን እንደ ቤት ሰራተኛ እንዲሰማኝ አይፈልግም ነበር። የሆነ ቀን ትዝ ይለኛል፣ የቤሪን አልበም ሰርቶ ካጠናቀቀ በኋላ ሁሌም እንደሚደረገው በረንዳ ላይ ቡና ተፈልቶ ሙዚቃው ተከፈተ። ሰው እየሰማ አስተያየት እንዲሰጥበት ማለት ነው። ሙዚቃው ሲያልቅ ጀማነሽ በያንቺም ጀምሪ አለኝ። አንደኛው ሙዚቃ ግን የልጅ ጨዋታ ስለሆነ ችግር አያመጣብህም አልኩት። ከምን ጨዋታ ጋር ይመሳሰላል አለኝ። ልጅ ሆነን የተጫወትነውን ፈስ መጣ ከቦሌ የሚለውን እኮ ነው የዘፈነችው ስለው ሳቁን መቆጣጠር አልቻለም። ረጅም ሰዓት ሳቀ። ደግመሽ ስሚው ብሎ አስደመጠኝ። በኋላ ስሰማው ካለሁበት ድረስ መጣ እንዲሁ የኔ ወጣ ነው የሚለው።
ካለሁበት ቦታ እንዲሁ የኔ ውጣ።
በተለይ እኔ ረጅም ሳቅ ሳኩ። ኤልያስ ግን በጣም ጎበዝ ነሽ፣ ድምጿ ዝቅ ስላለ አይሰማም ማለት ነው ብሎ ዳግም አስተካከለው። ጀማነሽ በደጉ ዘመን አብሮ አሳልፋ በፈተናው ሰዓት ጥላው የምትሄድ ሰው አልነበረችም። በህመሙ ወቅት አብራ ደክማለች። አልፎ አልፎ ገዳም ስትሄድ የምታመጣውን ጸበልና እምነት እንዲጠጣና እንዲቀባው ትጠይቀዋለች። እሱም እምነትሽ ያድነኝ ይሆናል እያለ አድርግ የምትለውን ያደርጋል። ጀማነሽ እንደ ትልቅ ወንድም የምታየው ሰው ስቃዩ የበረታበት በመሰላት ሰዓት ማልቀስ ይቀናታል። ዛሬ የሚሆነው እሱ ነው። የእህት ያህል ለሚቀርባት ኤልያስ መልካ ጓዳ ገብታ አለቀሰችለት። ዕለቱ አርብ ነው። ኤልያስ መልካ የኩላሊት እጥበት ሕክምናውን ካቆመ 10ኛ ቀኑ ላይ ይገኛል። በጠዋት ወደ ክፍሉ ሄዳ እንደተለመደው ቁርስ ምን ልስራልህ አለችው። ቆንጆ የዶሮ ሾርባ አዘጋጅልኝ ብሎ መለሰላት። ሰርታ ወሰደችለት። እንደተኛ ነው። ደርሷል ተነስ አለችው። እሺ እበላለሁ አላት። ከ30 ደቂቃ በኋላ ሳህኑን ለመውሰድ ስትመለስ ከአልጋው አልወረደም። ለምን አትነሳም አለችው። በድካም ስሜት ውስጥ ሆኖ በቃ አሁን ልነሳ ነው ሲላት ሾርባውን ለማሞቅ ከክፍሉ ወጣች። ከአፍታ በኋላ ስትመለስ ተንበርክኮ እየጸለየ ነበር። አስቀመጥኩለት። መታመሙን ስላየው ልቤ ሊረጋጋ አልቻለም። ትንሽ ቆይቼ እንደገና ሄድኩ። ተንበርክኮ መጸለይ አላቆመም። ላለመረበሽ ከበር ተመለስኩ። ከ30 ደቂቃ በኋላ ይጨርሳል ብዬ ሄጄ አየሁት። አሁንም እየጸለየ ነው። ዛሬ ደግሞ በጣም አረዘመው እያልኩ ሳሎን ላሉት ቁርስ ላቀርብ ስል ከኤልያስ ክፍል የሚወድቅ ነገር ድምፅ ሰማሁ። የወንድሙ ልጅ ትንቢተ ቀድሞኝ እየሮጠ ወጣ። እኔም ተከትየው ደረስኩ። ኤልያስ በተንበረከከበት ስፍራ ወደ አንድ አቅጣጫ ወድቋል። ለሁለት አንስተን አልጋው ላይ አስተኛነው። በዛ ሁኔታ ምግብ ብላ ማለት ስላልቻልን ትንሽ ረፍት ያደርግ ብለን ከክፍሉ ወጣን። እኔ ግን ልቤ ሊያርፍልኝ አልቻለም። ከጥቂት ቆይታ በኋላ ተመልሼ ሄድኩ። ኤልያስ እንቅልፍ ወስዶታል። ፊቱ ሙሉ በሙሉ ተቀይሯል። በጤንነቱ ጊዜ የነበረው መልኩ ተመልሷል። እንደ ወጣትነቱ ቀይና ውብ ሆኖ ታየኝ። ደነገጥኩ። በስመ አብ ወወልድ ብዬ አማተብኩ። ኤልያስ ኤልያስ እያልኩ ተጣራው። ብንን ብሎ ፊቱን እየጠራረገ ቆንጆ ህልም እያየው ነበር አቋረጥሽኝ አለኝ። ምን አየህ ብዬ ጠየቅኩት። በአረንጓዴ ሜዳ ላይ አንዲት ቀጭን መንገድ አገኘሁ። በሷ የሆነ በጣም የሚያምር ቦታ ደርሼ መጣሁ ሲል መለሰልኝ። እኮ አሁን ቁርስ ብላ ስለው እንዴ በላው አይደል እንዴ አለኝ። የሚያወራው ትክክል እንዳልሆነ ሲገባኝ ሳሎን ሄጄ ለወንድሙ አቤኔዘር ነገርኩት። ኃይሌ ሩትስ ጋር ይደወል ተባለ። እሱ ደግሞ አስራት ጋር ደውሎ ስለነበር ተከታትለው ቤት ደረሱ። አስራት ኤልያስን እንዳየው ጊዜ ማጥፋት አልፈለገም። ከአልጋው ላይ አንስቶት ወደ መኪናው ሮጠ።
የኢሬቻ ዋዜማ ስለነበር መንገዶች ሁሉ ተዘጋግተዋል። በዚህ ምክንያትም ከአያት ተነስቶ በተለምዶ ፊጋ የተባለው አካባቢ ወደሚገኘው ኩላሊቱን የሚታይበት የሕክምና ተቋም ለመድረስ ቀላል አልሆነም። ሰውነቱ እየዛለ ነው። አተነፋፈሱም ትክክል አይደለም። ቦታው ሲደርስ ሐኪሞቹ ተሯሩጠው ወደ ኩላሊት እጥበት ክፍል አስገቡት። ይሁን እንጂ ሕክምናውን ለማድረግ የሚረዳው እጁ ላይ ተደርጎለት የነበረው catheter ተበላሽቷል። የቀደመውን አውጥቶ በሌላ ለመተካት የግድ ወደ ሌላ ሆስፒታል መሄድ ነበረበት። አምቡላንስ ለማግኘት ርብርብ ተጀመረ። ብዙዎቹ ሆስፒታሎች ከኢሬቻ ጋር በተያያዘ የጤና ባለሙያዎቻቸው ወደ የቤታቸው ሄደው ስለነበረ ኤልያስን የት ይዘነው እንሂድ የሚለውም ግራ አጋቢ ሆነ። አምቡላንስ ማግኘቱ ባይሳካም ኢትዮ ጠቢብ ሆስፒታል ውስጥ ግን ሕክምናውን ማግኘት ይቻላል ተባለ። አስራት ሀዛርድ እያበራ ወደዛው ከነፈ። የኤልያስ እናት ወይዘሮ ጸዳለ እየሆነ ስላለው ነገር ቀልባቸው ነግሯቸዋል። ጀማነሽ ጋር በተደጋጋሚ እየደወሉ ነው። ልቤ ሊረጋጋ አልቻለም፣ ልጄ ምን ሆኗል አሏት። በድንጋጤ ድምጿ እየተቆራረጠ አይ ምንም አልሆነም ብላ መለሰችላቸው። አፍታ አልወሰደባቸውም። ድጋሚ ደወሉ። ልጄ ምንድን ነው የሆነው? እባክሽ ንገሪኝ ሲሉ ጠየቁ። ጀማነሽ ወይዘሮ ጸዳለን ላለማስጨነቅ ትንሽ አሞት ነበር፣ አሁን ግን ደህና ነው ስትል መለሰችላቸው። የሚረጋጉበት ምክንያት አላገኙ። ኤልያስ ጋር የሚያድረው ትንሹ ልጃቸው ለወትሮ ወደ ቤት ይመጣ የነበረው ረፋድ ላይ ነው። ዛሬ ግን ወደ ቤቱ መምጣት አይደለም ስልኩንም አያነሳም። ለሶስተኛ ጊዜ ደወሉ። የሚያወሩበት አቅም አልነበራቸውም። ልጄን ብለው ማንባት ጀመሩ። ምን አረኩ ኤልያስ? ምን በደልኩ ኤልያስ? የልጄን ድምፅ አሰሙኝ፣ ልጄን አገናኙኝ። ጀማነሽ የወይዘሮ ጸዳለን የሲቃ ድምፅ ስትሰማ ለቅሶ አቀደማት። ሆስፒታል ሄዷል፣ ቤት እንደተመለሰ አገናኞታለሁ ለማለት ብትፈልግም አልቻለችም። እንባዋ አፏ አካባቢ ሲደርስ ታወቃት። አስራት መንገዶች ስለተዘጋጉበት አማራጭ ያደረገው ሰፈር ለሰፈር መንዳት ነው። በመጨረሻም የተባለው ቦታ ደረሰ። የኤልያስ አብሮ አደግ ከመኪናው ወርዶ ከፊቱ ያገኛቸውን ሐኪሞች እባካችሁ ቶሎ dialysis አድርጉለት እያለ መማፀን ጀመረ። የከተማውን መናኝ ከመኪና ወርደው ወደ ሕክምና ክፍል በፍጥነት አስገቡት። ግን አልተሳካም። በዚህ ሁኔታ ውስጥ ሆኖ dialysis ማድረግ አይችልም ተባለ። በመሆኑም የኩላሊት እጥበት ሊያደርግ የሚችልበት እድል ለመፍጠር ርብርብ ቀጠሉ። ከሰዓታት የሕክምና እርዳታ በኋላ አመሻሽ 1 ሰዓት ላይ ወደ ኩላሊት እጥበት ክፍል ገባ። የመጀመሪያው በስኬት መጠናቀቁን ተከትሎ እረፍት ይውሰድና ቆየት ብሎ ደግሞ ተጨማሪ ይደረግለታል ተባለ። ከእኩለ ሌሊት በኋላ ለሁለተኛ ጊዜ የኩላሊት እጥበት ተካሄደለት። ሐኪሞቹ ለውጥ ይኖረዋል የሚል ተስፋ ነበራቸው፣ ግን አልሆነም። የሚናፍቃት ጀንበር ተሸሽጋ እምቢ አለች። በውሃ ውስጥ እንደተደበቀች ቀረች።
አልገለጣለ ተጋርዶ ሰፈሯ ቀረች ከህዋው ላይ ከጠረፍ ድንበሯ ምን ይሆን ፀሐይ ማፈሯ?